በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ በአሽከርካሪዎችና ተሳፋሪዎች ላይ በተደጋጋሚ እገታ እየተፈጸመ መሆኑን አሻም ያነጋገረቻቸው እማኞች ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን ለታጣቂ ኃይሎች በምክክር ሂደቱ እንዲሳተፉ የደህንነት ዋስትና አልሰጠም በሚል የተሰነዘረበትን ትችት ውድቅ አደረገ። ናይጄሪያ ባለፈው ወር የኑሮ ውድነት አስመርሯቸው አደባባይ ከወጡ ተቃዋሚዎች መካከል 10ሩን በሀገር ክህደት ክስ መመስረቷ ተሰማ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ ዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የኢትዮጵያ መንግስት ጅቡቲ ለቀጠናው መረጋጋት በሚል ያቀረበችውን የወደብ አማራጭ ላይቀበለው እንደሚችል አሻም ያነጋገረቻቸው ተንታኞች ገለጹ። ጅቡቲ በአፍሪካ ቀንድ ያለውን ውጥረት ለማረጋጋት ኢትዮጵያ የታጁራን ወደብ በማስተዳደር እንድትጠቀምበት አማራጭ ማቅረቧን ተከትሎ ሁለት ተንታኞች ምልከታቸውን ለአሻም አጋርተዋል። ተጨማሪ ያለን። ከራስ ገዟ ሶማሌላንድ ጋር ኢትዮጵያ ያደረገችውን የመግባቢያ ሰነድ ስምምነት ተከትሎ በቀጠናው የተነሳውን ውጥረት ለማርገብ በሚል ጅቡቲ ለኢትዮጵያ አማራጭ ወደብ በግዛቷ ለመስጠት ማሰቧን የውጭ ጉዳይ ሚኒስተሩ መሐመድ አሊ የሱፍ መናገራቸው ተዘግቧል። ጅቡቲ የታጁራ ወደብን ኢትዮጵያ በቀጥታ እንድታስተዳድር የሚያስችላት አማራጭ ማቅረቧን የሚገልጹት ሚኒስትሩ ወደቡም ከኢትዮጵያ በ100 ኪሎ ሜትር ርቀት እንደሚገኝ ጠቁመዋል። ሚኒስትሩ የኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትና በሀገሪቱ ሰሜናዊ ክፍል የሚገኘው ወደብ እንዲሁም በአዲስ አበባ የተገነባው ኮሪደር እንድታስተዳድር ሀሳብ ቀርቧል ብለዋል። ይህን የኢትዮጵያ የባህር በር መዳረሻ ችግር ለመቅረፍ የቀረበው አማራጭ እንደሚያግዝም ተናግረዋል። በጅቡቲ በኩል የቀጠናውን ውጥረት ለማረጋጋት በሚል የቀረበው አማራጭ ወደብን በተመለከተ ለአሻም ምልከታቸውን ያጋሩት የምስራቅ አፍሪካ ፖለቲካዊ ጉዳዮች ተንታኝ ዳንኤል ወርቁ የጅቡቲ አካሄድ የሚነቀፍ ባይሆንም ከዚህ ጀርባ ግን የተሰወሩ አጀንዳዎች እንዳሉት እውን ነው ይላሉ። ጅቡቲ አንድም ከዚህ ቀደም ወደቦችን የሚያለማው የሳውዲ አረቢያ ወደብ አልሚ ድርጅት ፊቱን ከጅቡቲ አንስቶ ወደ ሶማሌላንድ ማዞሩን አንድም ጅቡቲ ለምታገኘው ኢኮኖሚያዊ ጥቅም ሊሆን ይችላል ሲሉ ቅድመ ትንበያቸውን አስቀምጠዋል።
ጅቡቲ ለምንድን ነው ይህን አማራጭ ማቅረብ ያስፈልጋት የሚለውን በደንብ ማየት ያስፈልጋል። የመጀመሪያው እናስታውስ ከሆነ ከ2016 እንደዚህ አካባቢ በፈረንጅ ይሄ DP World የሚባለው የዩናይትድ አረብ ኤሚሬት ወደቦችን በማልማት የሚታወቀው ድርጅት ከጅቡቲ ጋር በነበረው አለመግባባት የተነሳ ፊቱን ወደ ሶማሌላንድ ማዞሩ ለጅቡቲ ትልቅ የራስ ምታት ሆኗል። ሲጀመር ኢትዮጵያ የጅቡቲን ወደብ አጥታ ወይም ተነፍጋ አይደለም ወደዚህ ወደ ሶማሌላንድ ፊቷን ያዞረችው። ይሄ አንድ ነው። ሁለተኛ የኢትዮጵያ ወደ ሶማሌላንድ ማዞር ለጅቡቲ ትንሽ economically የሚያሳድረው ተጽዕኖ በቀላል ጅቡቲያን አልተመለከቱም።
ሌላው ምልከታቸውን ለአሻም ያጋሩት የስነ አመራር ባለሙያው ጌትዬ ትርፌ ጅቡቲ ባቀረበችው አማራጭ ውስጥ ያለው ማስተዳደር የሚለው ቃል ለጊዜው ውጥረቶችን ሊያረግብ የሚችል ሁኔታ ቢኖርም ማስተዳደሩ በጅቡቲ ይሁንታ እስካላገኘ ድረስ የሚቀጥል ባለመሆኑ ኢትዮጵያን የባህር በር ፍላጎት የሚመልስ አይደለም ሲሉ ስጋት ይሆናሉ ያሏቸውን ጉዳዮች ዘርዝረዋል።
ጅቡቲ የምትፈቅደውን ወደብ ኢትዮጵያ ታስተዳድረው ማለት በጅቡቲ ቁጥጥር ስር ሆና ነው ኢትዮጵያ የምታስተዳድረው ማለት ነው። ስለዚህ ማስተዳደር መፍቀድም እንደተቻለው ሁሉ መከልከልም ይቻላል ማለት ነው። ዞሮ ዞሮ የኢትዮጵያ የባህር በር ጥያቄ ህልውና አልተረጋገጠም። የኢትዮጵያ መሰረታዊ ጥያቄና ዘላቂ የሆነ ነገር አይፈታውም። ማስተዳደሩንም እንዲከለክል ሌላ ሶስተኛ ወገን ብዙ ጫና አድርገው እንዲቋረጥ የመደረግ እድሉ ሰፊ ነው። ምክንያቱም አሁን ያለው የዓለም አሰላለፍ በጣም እጅግ ውስብስብና ሰፊ ስለሆነ፣ ሁለተኛ እንደምታውቂው ጅቡቲ ላይ በርካታ ሀገሮች አሉ። የወታደራዊ መሰረት፣ ወታደራዊ ካምፕ ያላቸው፣ ወታደራዊ ተቋም መስርተው እዛ ያሉ አሉ፣ አሜሪካን ጨምሮ ፈረንሳይን ጨምሮ። እነዚህም ኢትዮጵያ የተሰጣትን ወደብ አስተዳድራ በዘላቂነት እንድትጠቀምበት ከማድረግ አንጻር ይተኛሉ ብለን አንጠብቅም።
ባለሙያው አክለውም ጅቡቲ በቁም ነገር ለቀጠናው መረጋጋትና ሰላም አስባ ከሆነ በዘላቂነት የኢትዮጵያን ባህር በር ጥያቄ መመለስ ትችላለች፣ ለዚህም አማራጮች አሉ ባይ ናቸው።
ጅቡቲ እንደዚህ አይነት ፍላጎት ካላት የመሬት መለዋወጥ በማድረግ መሬት ኢትዮጵያ የየብስ መሬት በኪሎ ሜትር ለክታ ለጅቡቲ ብትሰጣት በዛ በኩል ደግሞ ኢትዮጵያ የምትገባበትን የየብስ መሬት ለኢትዮጵያ ይሆናል ማለት ነው። ይሄ በካርታና በሁለቱ ሀገሮች ስምምነት ካርታቸውን ያስተካክሉታል ማለት ነው። በመሬት በደረቅ መሬት መለዋወጥ ኢትዮጵያም ወደ ባህር በር ቀይ ባህር የምትገባበትን መንገድ በመስጠት ያቺ ለዘለቄታው ኢትዮጵያ ደግሞ ሊተካ የሚችል ወይም ሌላ ብዙ አምስት ስድስት አማራጮች አሉ። በዚህ በልዕልና ሀሳብ ያስቀመጥናቸው ያን መጠቀም ይቻላል።
የኢትዮጵያ መንግስት አሁን ከራስ ገዟ ሶማሌላንድ ጋር የጀመረው ስምምነት እንዲሁም ከሶማሊያ ጋር ያደረገውን ድርድር በማቋረጥ የጅቡቲን አማራጭ ይጠቀማል የሚል እምነት እንደሌላቸው ለአሻም ምልከታቸውን ያጋሩት እነኚሁ ባለሙያዎች ተናግረዋል።
እንደዛ አላስብም። ምክንያቱም ቅድም እንዳልኩት አንደኛ የኢትዮጵያ መንግስት አሁን ይህን ወደብ ታስተዳድራለህ ስለተባለ ይህን አሁን የጀመረውን ፕሮጀክት ወደፊት ከመግፋት ወደኋላ የሚል መስሎ አይታየኝም።
ለኢትዮጵያ ዘላቂ መፍትሄ አይደለም፣ ተግባራዊነቱም ላይሆን ይችላል። እኔ ያልተቀበልኩት እንደ ግለሰብ መንግስት ይቀበለዋል ብዬ አልጠብቅም። ከተቀበለም መንግስት ተሰብ
ኢትዮጵያ ይህን ስምምነት አልቀበልም ካለች የቀጠናው ውጥረት የሚቀጥል መሆኑን የሚያነሱት ዳንኤል ወርቁ እዚህ ላይ የዓለም አቀፉ ሀያላን ሀገራት ሚና ቀላል የሚባል አይሆንም ይላሉ። የተርኪዬ በግዛቱ ላይ መስፋፋት ለምዕራባውያኑ ስጋት ይሆናል፣ በዚህም ከኢትዮጵያ ጎን ሊቆሙ የሚችሉበት እድሎች ሰፊ ናቸው ሲሉ ከዚህ ቀደም በዓለም አቀፍ የሀያላን አሰላለፍና ፖለቲካዊ አካሄድ በመነሳት ቅድመ ትንበያቸውን አጋርተዋል።
ይሄ ደግሞ የበለጠ ውጥረቱን ሊያንረው ይችላል። ግን ሊያንረውም የሚችሉት ሌሎች ሀያላን የምንላቸው በደንብ ጡንቻ ያላቸው ሀገራትና መንግስታት እስካሁን ባለው ሁኔታ በዚህ ጉዳይ ላይ የእነሱም ጡንቻና እንትን ይወስነዋል። ይሄ ውጥረቱን እንትን በማድረግ በኩል ማለት ነው። ለምሳሌ ሀያላኖቹ እስካሁን interest በግልጽ አልታወቀም።
ባለሙያዎቹ ኢትዮጵያ የባህር በር ለማግኘት የምትሄድባቸው አካሄዶች የተጠኑና ዲፕሎማሲ የታገዙ መሆን አለባቸው ሲሉ ምክረ ሀሳባቸውን ለአሻም አጋርተዋል። በጅቡቲ በኩል ስለቀረበው አማራጭ የታጁራ ወደብ ጉዳይ አሻም ይህን ዘገባ እስካጠናቀረችበት ጊዜ ድረስ ከኢትዮጵያ መንግስት በኩል በይፋ የተሰጠ መግለጫ መኖሩን አልተመለከተችም። የአዲስ አበባ ዩኒቨርሲቲ በምዝገባ ወቅት የተሳሳተ መረጃ የሚሰጥ ማንኛውም የትምህርት እድል ተጠቃሚ እንደማይታገስ አስታወቀ። የአዲስ አበባ ዩኒቨርሲቲ በዛሬው ዕለት በሰጠው ጋዜጣዊ መግለጫ ከ2017 ዓ.ም ጀምሮ ከትምህርት ሚኒስቴር የሚመደቡለትን ተማሪዎች እንደማይቀበል ይፋ አድርጓል። ኢየሩሳሌም አለሙ።
የአዲስ አበባ ዩኒቨርሲቲ በሕዝብ እንደራሴዎች ምክር ቤት ስለ ራስ ገዝ ዩኒቨርሲቲ ማቋቋሚያ አዋጅ ቁጥር 1294/2015 ዓ.ም በተደነገገው መሰረት የሚኒስትሮች ምክር ቤት በደንብ ቁጥር 537/2016 ዓ.ም በኢትዮጵያ የመጀመሪያው የመንግስት ራስ ገዝ ዩኒቨርሲቲ በመሆን እንደገና እንዲደራጅ መወሰኑ ይታወሳል። በዚህም መሰረት ዩኒቨርሲቲው ከ2017 ዓ.ም ጀምሮ ከዚህ ቀደም ሲሰራበት ከነበረው አሰራር በመውጣቱ ከትምህርት ሚኒስቴር የሚመደቡለትን አዳዲስ የቅድመና ድህረ ምርቃት ተማሪዎችን እንደማይቀበል በዛሬው ዕለት ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ይፋ አድርጓል። መግለጫውን የሰጡት የዩኒቨርሲቲው ተጠባባቂ ፕሬዝዳንት ሳሙኤል ክፍሌ ከቀጣዩ ዓመት በኋላ የምናስተምራቸውን ተማሪዎች የመክፈልና የእውቀት ደረጃ በፈተና አረጋግጦ የሚመዘግበው ዩኒቨርሲቲው ነው ሲል ገልጸው ይህም የራስ ገዝ ጉዞ አንድ አካል ነው ብለዋል።
እዚህ የሚደርሳቸው ተማሪዎች የሉም። ይህን clear ማድረግ አለብኝ። ምደባ የሚባል ነገር ተሻግረነዋል። ከዚህ በኋላ ትምህርት ሚኒስቴር ሳምሶን ሳሙኤል ብሎ የሚመድባቸው ተማሪዎች የሉም። አዲስ አበባ ዩኒቨርሲቲ መንግስት ምደባ ከማድረጉ በፊት የራሱን ተማሪዎች የሚለይበትን ስርዓት ነው እያወራ ያለሁት። ተማሪዎች እኛ ጋር ሲያመለክቱ መንግስት የሚሰጣቸውን scholarship በመንግስት የሚያገኙትን ምደባ ታሳቢ ያደረገ አይደለም። እኛ በራሳችን መስፈርት ነው የምንወስደው። ከትምህርት ሚኒስቴር የሚላክልን ዝርዝር list ተማሪ ይሄን ተቀበሉ የሚል ነገር አይኖርም። ነጻነት ያልኩት እሱን ነው። ራስ ገዝነት ያልኩት ይሄ ነው። 2017ም ልዩ የሚያደርገው ይሄ ነው።
ከ2014 ጀምሮ የ12ኛ ክፍል መልቀቂያ ፈተና ወስደው የትምህርት ሚኒስቴር በዘመኑ ያስቀመጠውን የከፍተኛ ትምህርት ተቋም መግቢያ ነጥብ ያገኙ ተማሪዎች ተጠቃሚ እንደሚሆኑ የተገለጸ ቢሆንም ነገር ግን በምዝገባ ወቅት ለዩኒቨርሲቲው የተሳሳተ መረጃ የሚሰጥ ማንኛውም የትምህርት እድል ተጠቃሚ በየትኛውም ጊዜ ከተደረሰበት ምዝገባውን ሙሉ በሙሉ በመሰረዝ በሕግ አግባብ ተጠያቂ እንደሚደረግ ጭምር ዩኒቨርሲቲው አስታውቋል። በዚህም ተማሪዎች ከወዲሁ ይህን አውቀው የዩኒቨርሲቲውን የመመዝገቢያ ድህረ ገጽ በሚሞሉበት ወቅት ጥንቃቄ እንዲያደርጉና የተሳሳተና ተገቢነት የሌለው መረጃ ለተቋሙ ሰጥተው ካገኛቸው ተማሪዎቹን እንደማይታገስ ተጠባባቂ ፕሬዚዳንቱ ሳሙኤል ክፍሌ ተናግረዋል።
ስለ ተማሪዎቻችን background የሚሰጠንን መረጃ አምነን scholarship ኡንም ቢሆን ቅበላውን process እናደርጋለን። አንዳች መረጃ በየትኛውም ጊዜ ስህተት መሆኑና ውሸት መሆኑ ቢረጋገጥ ተማሪዎች scholarship ኣቸውን ይቋረጣል or ከዩኒቨርሲቲው የመማር ስራቸው ይሰናበታሉ ብቻ ሳይሆን በሕግ አግባብም የመንግስትን ውሳኔ በማሳሳት ወንጀልም ጭምር ሊጠየቁ ይችላሉ። ይህንን ግልጽ ማድረግ እፈልጋለሁ።
ከዚህም ባሻገር ዩኒቨርሲቲው የሚያስቀምጣቸውን አነስተኛ የመግቢያ ፈተናና ክፍያን ጨምሮ ሌሎች መመዘኛዎችን ተማሪዎች ማለፍ እንደሚገባቸውም አስታውቀዋል።
አነስተኛውን የአዲስ አበባ ዩኒቨርሲቲ ያስቀመጣቸውን የመግቢያ መስፈርቶችና ሌሎች መመዘኛዎችን ማለፍ ይኖርባቸዋል። ይህ ማለት የመግቢያ ፈተና ማለፍ ይኖርባቸዋል። መንግስት ያስቀመጠው አነስተኛ ነጥብ እንደተጠበቀ ሆኖ ምናልባት ተጨማሪ መስፈርቶችን ማስቀመጥ ካለበት ከ50% በላይም የሆኑ 60፣ 70% እና ከዛ በላይ ያመጡትን ብቻ ለፈተና ሊያስቀምጥ ይችላል። ይሄ በየአመቱ እንደ ሀገር ከሚመዘገበው የተማሪዎች አፈጻጸም ጋር ከፍ ዝቅ ሊል ይችላል። ግን አነስተኛው መንግስት ያስቀመጠው 50% ይሆናል ማለት ነው።
ከቀጣይ ዓመት ጀምሮ ከባለፉት ዓመታት ከፍተኛ ቁጥር ያላቸው የሁለተኛና የሶስተኛ ድህረ ምረቃ ተማሪዎችን ቁጥር በማብዛት ከአፍሪካ ስም ካላቸው ዩኒቨርሲቲዎች ተርታ መሰለፍ ከ5 ዓመት የዩኒቨርሲቲው ስትራቴጂክ ፕላኑ አንዱ እቅድ መሆኑን የገለጹት ፕሬዝዳንቱ፣ የቅድመ ምረቃ ተማሪዎች መስፈርቱን ካሟሉ እስከ 5000 ተማሪዎችን እንደሚቀበሉም አስታውቀዋል።
አዲስ አበባ ዩኒቨርሲቲ እንግዲህ በራዕዩ ላይ፣ በአዲሱ የ5 ዓመት strategic plan ራዕዩ ላይ እንደተቀመጠው ስመጥር አፍሪካዊ ምርምር ዩኒቨርሲቲ መሆን ይፈልጋል። ስለዚህ ከፍ ያለው የተማሪዎች ቁጥር የሚመጣው ከሁለተኛ ዲግሪ እና ከሶስተኛ ዲግሪ ይሆናል ማለት ነው። ባለፉት ዓመታት ከተቀበልነው ሻል ያለ የድህረ ምረቃ ተማሪዎች የ masters፣ የ PhD፣ specialty እና sub specialty ተማሪዎችን እንቀበላለን ብለን እናስባለን። ይሄ የሚወሰነው ግን በሚኖረው አመልካች ብዛትና የ graduate admission test የድህረ ምረቃ ተማሪዎች የፈተና ያለፉትን ተማሪዎች ታሳቢ አድርገን እንወስናለን ቁጥሩን። ግን የቅድመ ምረቃን በተመለከተ መስፈርቱን እስካሟሉ ድረስ እስከ 5000 መቀበል እንችላለን።
የአዲስ አበባ ዩኒቨርሲቲ በገበያው ተፈላጊ በሆኑ የትምህርት መስኮች ጥራት፣ ፍትሐዊነትና ብዝሃነትን በማካተት በራሳቸው ከፍለው መማርና ወጫቸውን ችለው ለሚማሩ ተማሪዎች እድሉን ማመቻቸቱን አስገንዝቧል። የዩኒቨርሲቲውን የመግቢያ ፈተና አልፈው ነገር ግን የመክፈል አቅም የሌላቸው ተማሪዎች አሳማኝ ማስረጃ ካቀረቡ ዩኒቨርሲቲው በራሱ አሰራር እንደሚመለከተውም የዩኒቨርሲቲው ተጠባባቂ ፕሬዝዳንት ሳሙኤል ክፍሌ ፍንጭ ሰጥተዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ለታጣቂ ኃይሎች በምክክር ሂደቱ እንዲሳተፉ የደህንነት ዋስትና አልሰጠም በሚል የተሰነዘረበትን ትችት ውድቅ አደረገ። አሻም ያነጋገረቻቸው የምክክሩ ወኪሎች ደግሞ የምክክር ኮሚሽኑ ለታጣቂዎች የደህንነት ዋስትና አለመስጠቱ ትልቅ ክፍተት ነው ሲሉ ተናግረዋል። ሚስጥረ ስላሴ ታምራት ከሐዋሳ የላከችልን ዘገባ መሰረት ነቃ እንደሚከተለው ያቀርበዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል ማካሄድ የጀመረው የምክክር ሂደት በዛሬው ዕለት ስድስተኛ ቀኑን ያስቆጠረ ሲሆን፣ በስፍራው የተገኘችው አሻም ተወክሎ የመጡ ናቸው የተባሉትን የህብረተሰብ ክፍሎች አነጋግራቸዋለች። አሻም ያነጋገረቻቸው እነዚህ ወኪሎች እንደሚሉት የምክክር ኮሚሽኑ ከመንግስት ጋር እየተፋለሙ ለሚገኙ ኃይሎች ወደ ምክክር ሂደቱ እንዲመጡ በቂ ዋስትና አልሰጣቸውም።
ጠመንጃ አንግቦ ጫካ የገቡ ኃይሎች ጥያቄያቸውን በተገቢው ሰብስበው ምክክር ኮሚሽኑ እውቅና የሚሰጣቸውን እውቅና ሰጥተው ለውይይት እንዲቀርቡ መደረግ አለባቸው። በሀገር ምስረታ ላይ ሚና የነበራቸው አካላቶች አሁን ጫካ ውስጥ ነው ያሉት። አማራው፣ ትግሬው፣ ኦሮሞ አብዛኛዎቹ። ስለዚህ እነዚህን በተገቢው መረዳት ያስፈልጋል። ኑ ብቻ በቂ አይደለም። ኑ ወደዚህ ማለት ብቻ በቂ አይደለም። ይሄን ጉድለት አድርጌ አያል። ኑ ብቻ በቂ አይደለም። ኑ ተወያዩ ብቻ በቂ አይደለም። ማን ነው ዋስትና የሚወስደው ለነዚህ አካል? ራሱ ይወስዳል ወይ ነው። ስለዚህ ይሄ ኃይል ኮሚሽኑ መንግስት አይደለም፣ የታጠቀ ኃይል አይደለም። እሱ ራሱ ደህንነትን የሚያስጠብቅ አይደለም። ስለዚህ እንዴት ነው የምታስጠብቀው? ከነ ጠመንጃው ነው መጥቶ የሚወያየው? እዚህ ጠመንጃውን ጥሎ ነው የሚመጣው የሚለው ነገሮች እንደ ጥያቄ መነሳት መቻል አለበት።
ለሀገር ዋጋ የከፈሉ፣ ቅድም አንቺ እንዳልሹም የነበሩት እነዚያም ሁሉ መካተት ነበረባቸው። ዞሮ ዞሮ ግን አሁን ወደዚህ ደረጃ ወደ ፍጻሜው ደርሰናል። ይህንን የመጣውን እድል ተጠቅመን ቀጣይ ባሉት ጉድለቶች ላይ እንዳይደገም ሁሉም በየፊናው ያንን የራሱን ጉድለት የሚናገርበት አጀንዳ ስላለ በዛ አጀንዳ ውስጥ ሁሉም እያካተተም ስለሆነ የጎደሉት ጉድለቶች ወደዚያ ወደ መንግስት ተመልሶ ስለሚሄዱ በዛ የምንነጋገር ይሆናል። ምክክር ኮሚሽን አለ፣ ምክክር ኮሚሽን አለ እየተባለ በየቦታው በአራቱም አቅጣጫ የህዝብ መገፋፋት፣ የህዝብ መፈናቀል አልቆመም። ይህንን ወጀብ የሚያቆም ምክክር መሆን አለበት ብለን እናምናለን።
ይሁን እንጂ ከዚህ በተቃራኒው የሲዳማ ክልል እስልምና ጉዳይ ጠቅላይ ምክር ቤት ሰብሳቢ የሆኑት ሼክ አብዱ ሽኮር አብዱል ቃድር የምክክር ሂደቱ አካታችና ለሁሉም አካላት ዋስትና የሚሰጥ ነው ብለው እንደሚያምኑ ለአሻም አስረድተዋል።
ይሄ ኮሚሽኑ ለማንም ነው ይሄንን የሰጠው ብዬ ነው የሚያስበው። እኔ ለሁሉም በዲሞክራሲያዊ በስም ጠቅሶ የሰጠውን ባናቅም እኛ እንደ ሀገሪቱ ዲሞክራሲ መልክ ነው ተሰጥቷል ብለን የምናስበው።
ዋና ኮሚሽነሩ መስፍን አርአያ ዛሬ በሰጡት መግለጫ ላይ ይኸው ጥያቄ ካሻም በኩል ቀርቦላቸዋል። ታጣቂዎቹ ለምክክሩ ፈቃደኛ መሆናቸውን ካሳወቁ ውሳኔያቸውን ተከትሎ ለሚመጡት ነገሮች ኃላፊነቱን እንወስዳለን ሲሉ ምላሽ ሰጥተዋል።
በትጥቅ ትግል ላይ ያሉ ወገኖቻችን ደግሞ መሳሪያቸውን አስቀምጠው ለመሳሪያ ያስገቡንን ጥያቄዎች ይኸው ይዘን መጥተናል ወይም ይዘን ልንመጣ ነው ካሉ ልክ እዚህ ላሉ ተሳታፊዎች እንደምንሰጠው ከዚያ በላይ ዋስትናቸውን የመስጠት ኃላፊነት አለብን። ይህን ተናግረናል። ይሄ እዚህ ድረስ መብት ከሌለን እኔም ሆንኩ ጓደኞች እዚህ ቁጭ ብለን የምንሰራው ስራ የለም። ስለዚህ እንደዚያ ባለበት ሁኔታ ላይ የኢትዮጵያ ሀገራዊ ምክክር ዋና ኃላፊነቱ ምንድን ነው? ሁኔታዎችን ከነሙሉ ኃላፊነት ማመቻቸት ነው። ይህን ከመንግስት ጋር ተነጋግረናል። በትጥቅ ትግል ላይ ላሉ በየጊዜው እንመክራለን። ወደዚህ ኑ ኃላፊነቱን እንወስዳለን እንላለን እና ባለን በራሳችን አጋጣሚ የግድ ለእናንተ ለመንገር ባልገፋንበት አካሄድ የምንችለውን ሁሉ እየሞከርን ያለ ነው እና ተስፋ የምናደርገው ነው።
መስፍን አርአያ አያይዘውም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ለምክክር ሂደቱ በራቸው ሙሉ በሙሉ ክፍት መሆኑን መናገራቸውን ገልጠዋል።
ትግራይ ከአሁን በፊት በተደጋጋሚ የክልሉን ርዕሰ መስተዳድር ክቡር አቶ ጌታቸው ረዳን አግኝተን አነጋግረናል እና በማንኛውም ጊዜ በዚህ በ dialogue ሂደቱ እንደሚያምኑበት አስረግጠው ነግረውናል። ትግራይ ውስጥ ስንት ዞኖች ስንት ወረዳዎች እንዳሉ አስቀድመን እናውቃለን። ነገር ግን በአሁኑ ሰዓት ትግራይ አመራር እንግዲህ የራሳቸውን ስራዎች እየሰሩ ነው ያሉትና ሁኔታዎች ከተመቻቹና ኑ በአሁኑ ሰዓት መጀመር ትችላላችሁ ካሉን እኛ ሁሉን ዝግጁ ነን። በማንኛውም ሰዓት ወደ ትግራይ መግባት እንችላለን። ተባባሪዎች አሉን። ዩኒቨርሲቲዎች ተባባሪዎቻችን ናቸው እንደ ሌሎቹ ሁሉ። ስለዚህ በዚያ መሰረት የምንገባ ነው የሚሆነው።
የአማራ ክልልን በተመለከተ 1800 ተባባሪዎችን ቢያሰለጥኑም ሁኔታዎች አመች ባለመሆናቸው እንዲቆም መደረጉን ገልጠዋል።
በኢትዮጵያ የማህበራዊ ቀውሱ የወለደው የዕለት ጉርስ የዓመት ልብስ የሌለው የማህበረሰብ ክፍል በርካታ መሆኑ ተገለጸ። በሀገሪቱ ላይ በተለይም የኑሮ ውድነቱ አሰቃቂ የሆነ መምጣቱን ተከትሎ ምናልባትም የሀገሪቷ ገንዘብ የመግዛት አቅም ከመዳከሙ የተነሳ የምሳ ሰዓቱን በየቤተ እምነቱ የሚያሳልፈው፣ የቤት ኪራይ መክፈል አቅቶት ስራ ቦታ ለማደር የተገደደው የመንግስት ሰራተኛ ቁጥር ቀላል የሚባል እንዳልሆነ አንድ ግብረሰናይ ድርጅት ገልጿል። መሰረት ነቃ።
ሰው ለበጎ የተሰኘው ግብረሰናይ ድርጅት የስራ ክንውኑን አስመልክቶ ለጋዜጠኞች በሰጠው ማብራሪያ በሀገሪቱ የሚስተዋለው ማህበራዊ ቀውስ የወለደው የህብረተሰብ ቁጥር ከፍተኛ መሆኑን ጠቅሷል። ከፍተኛ ቁጥር እንዳለው የተገለጠለት ይኸው የማህበረሰብ ክፍልም የዕለት ምግቡን የዓመት ልብሱን የሚያገኘው በልመና ስለመሆኑም ድርጅቱ በግልጽ አብራርቷል። ይኸው ድርጅት ቅርብ ሲል ከገለጠው ጊዜ ወዲህ በተለይ የኑሮ ውድነቱ አሰቃቂ የሆነ መምጣቱን ተከትሎ ምናልባትም የሀገሪቷ ገንዘብ የመግዛት አቅም ከመዳከሙ የተነሳ የምሳ ሰዓቱን በየቤተ እምነቱ የሚያሳልፈው፣ የቤት ኪራይ መክፈል አቅቶት ስራ ቦታው ለማደር የተገደደው የመንግስት ሰራተኛ ቁጥርም ቀላል የሚባል እንዳልሆነ አመላክቷል። ኢትዮጵያ ምንም እንኳን ሰማያዋ በደመና ምድሯ በወርቅ የተሸፈነ ሀገር ሆና በአንድ ዓመት ውስጥ ቢያንስ አራቴ የሚመረትበት ደግ መሬት ይዛ ህጻናት የሚለምኑባት፣ እናቶች የሚራቡባት፣ ወጣቶች የሚሰደዱባት ሀገር ሆናለች ያለው የድርጅቱ መግለጫ ሀገሪቷ በሴቶችና ህጻናት ስም ሚኒስቴር መስሪያ ቤት አቋቁማ የሴቶችንና የህጻናትን ረሃብ፣ እርዛት፣ ልመናና ተመጽዋጭነትን ማቆም ያልተቻለው ለምንድን ነው ብሎ መጠየቅ ያስፈልጋል ሲልም አክሏል።
ህጻናት የሚለምኑበት፣ እናቶች የሚራቡበት፣ ወጣቶች የሚሰደዱባት ሀገር ኢትዮጵያ ናት ቢባል ማጋነን አይሆንም። ሀገሪቷ በዚህ በሴቶችና ህጻናት ስም ሚኒስቴር መስሪያ ቤት አቋቁማ የሴቶችና የህጻናት ረሃብ፣ ርዛት፣ ልመና እና ተመጽዋጭነትን ማቆም ያልተቻለው ለምንድን ነው ብሎ እዚህ ጋር መጠየቅና የመፍትሄውም አንድ አካል ሆኖ መምጣት ያስፈልጋል ብለን እናስባለን።
የድርጅቱ ዳይሬክተር አዲሱ ተስፋዬ ካሻም ጋር ባደረጉት ቆይታም በምድሪቷ ካሉ ሀገራት መካከል ምንም እንኳን በእርዳታ የኢኮኖሚ ስርዓቱን ያጸና በልመና የዜጎቹን የምግብ ዋስትና ያረጋገጠ ሀገር እንደሌለ ጠቅሰው ተናግረዋል። በመሆኑም እናቶች አራስ ልጆቻቸውን ይዘው ለልመና ሲሰማሩ ቢመለከቱ ሰርተው ሀገርንም ወገንንም ራሳቸውንም መለወጥ የሚችሉ አፍላ ወጣቶች በሊቢያ የበረሃ ሲሳይ የአሳ ነባሪ ቀለብ ሲሆኑ ቢታዘቡ ሰው ለበጎ የተሰኘ ግብረሰናይ ድርጅት በማቋቋም አቅማቸው የፈቀደውን ለማድረግ መወሰናቸውን ተናግረዋል። ሰው መለወጥ የሚጀምረው በሚያከብረው ነገር ነው የሚሉት ዳይሬክተሩ በኢኮኖሚ ከተዳከመው ሕብረተሰብ እኩል በተለይም ባልተገባ ስነ ምግባር ተጠምደው በማህበረሰቡ ዘንድ የተገለሉ፣ የተነወሩ፣ የተነቀፉ ጠቅለል ሲል የተተው ወጣቱ ወንዶችን በማቅረብ በጋራ እየሰሩ መሆናቸውን ጠቅሰዋል። አያይዘውም ድርጅቱ ሰርቷቸዋል ያሏቸውን መልካም ተግባራት እንደሚከተለው አብራርተውልናል።
ለአብነትም በርካታ ሴቶችን በባልትና ዝግጅት እና ንግድ እንዲሰማሩ ያደረገ ሲሆን በተጨማሪም የሴቶችና የወንዶች የጸጉር ስልጠና ስራ እንዲሰለጥኑ በማድረግ ስልጠናቸውን ካጠናቀቁ በኋላ ደግሞ የገንዘብ ድጋፍና የቁሳቁስ ድጋፍ በማድረግ የውበት ሳሎን እንዲከፍቱ የበኩሉን አስተዋጽኦ አድርጓል። በተመሳሳይ መልኩ ባልተገባ ስነ ምግባር ተጠምደው በማህበረሰብ ዘንድ የተገለሉ፣ የተነወሩ፣ የተነቀፉ በጥቅሉ የተተው ወጣት ወንዶችን በማቅረብ በባለሙያዎች በኩል የተለያዩ የግብረ ገብ ስልጠናዎችን የስነ ልቦና ጭምር ስልጠናዎችን ሰጥተናል። በድርጅቱ ባለሙያዎች በኩል ተገቢውን ስልጠና የወሰዱ ወጣቶች ስልጠናቸውን በብቃት እንዳጠናቀቁ የመንጃ ፍቃድ ትምህርት ቤት በማስገባትና በማሰልጠን የመንጃ ፍቃድ ባለቤት ማድረግ ተችሏል።
ድርጅቱ ሕጋዊ ሰውነቱን ወስዶ የስራ እንቅስቃሴ ማድረግ በጀመረበት ጊዜ ውስጥ ሀገሪቷ ላይ የሚታዩ ማህበራዊና ኢኮኖሚያዊ ቀውሶች በመከባበርና በመደማመጥ በተለይ በጋራ ከተሰራባቸው ሊስተካከሉ የሚችሉ ችግሮች መሆናቸውን ስለመገንዘቡን በግልጽ ተናግረዋል። የፊታችን የሚከበረውን አዲስ ዓመትም በዓልን ብቻዬን አላከብርም በሚል መንፈስ 200 ከሚያክሉ ኢትዮጵያውያን ጋር በጋራ ለማክበር ማሰባቸውን ገልጠዋል። በመጨረሻም በሂደታቸው ውስጥ ጉልህ ድርሻ ለነበራቸው ተቋማትና ግለሰቦች እውቅናና ምስጋና መቸሩን መመልከት ተችሏል።
ዜናዎቻችን ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ሌና። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። አፍሪካ ከኮቪድ-19 በኋላ የመበደር አቅም መቀነስና ከመጠን በላይ የሆነ የወለድ ክፍያ ምክንያት ከ75 ቢሊዮን ዶላር በላይ ማጣቷ ተገለጸ። ይህም የታዳጊ ሀገሮችን ኢኮኖሚ ልማትና ደህንነት ለማሳደግ ከሚደረገው እርዳታ በላይ መሆኑ ተመላክቷል። በአፍሪካ ውስጥ የተሻሻለ የመበደር አቅም ደረጃ አሰጣጥን ለማምጣት ያለመ አውደ ጥናት በተባበሩት መንግስታት ልማትና በአፍሪካ ታሊስት አዘጋጅነት ተጀምሯል። ኃይለ ገብርኤል ታደሰ።
አበዳሪ አካላት ለግለሰቦች፣ ለንግድ ድርጅቶች ወይም ለመንግስት ብድርን ከመፍቀዳቸው አስቀድመው ዕዳውን የመክፈል አቅማቸውን በመተንበይና ተበዳሪው የመክፈል እድሉን በግልጽ የሚተነብይ የብድር ስጋትን ያካሂዳሉ። ይህንንም ለማካሄድ በዓለም አቀፍ ደረጃ የተበዳሪዎችን ፍላጎትና የብድር መጠን፣ በወቅቱ የመክፈል ችሎታና የመክፈል እድላቸው ላይ በመመስረት ተበዳሪዎችን ደረጃ የሚገመግሙ የተለያዩ ኤጀንሲዎች ይገኛሉ። በአፍሪካ ውስጥ የተሻሻለ የመበደር አቅም ደረጃ አሰጣጥን ለማምጣት ያለመ ክልላዊ አውደ ጥናት በተባበሩት መንግስታት ልማት ፕሮግራምና በአፍሪካ ታሊስት አዘጋጅነት ተጀምሯል። ከዚህ አውደ ጥናት አስቀድመው በአፍሪካ ውስጥ የተሻሻለ የመበደር አቅም ደረጃ አሰጣጥና ያለውን ተጽዕኖ በተመለከተ ከተባበሩት መንግስታት ልማት ፕሮግራም ጋር ውይይቶችን ማካሄዳቸውንና በትብብር ይህንን ተልዕኮ ማስጀመራቸውን የአፍሪካ ታሊስት ዋና ስራ አስፈጻሚ ዳውዳ ሰንበኔ ተናግረዋል። አክለውም የዚህ ተልዕኮ ዋና ዓላማ በአፍሪካ የሚገኙ የስራ ኃላፊዎችን የብድር አቅምና ደረጃንና ሂደትን በተመለከተ ብቁ እንዲሆኑና እንዲረዱት ማስቻል መሆኑንና በተጨማሪም ሀገራት በጋራ የሚሰሩበትን እድል ማመቻቸትና የመበደር አቅምና ደረጃቸውን የሚያሻሽሉበትን ሁኔታ መፍጠር መቻል እንደሆነ ገልጸዋል።
ይህ እንቅስቃሴ በአፍሪካ ውስጥ ያሉ የመንግስት ባለስልጣናት የብድር አሰጣጥ ሂደትን በተሻለ ሁኔታ እንዲረዱ የማብቃት ዓላማ ያለው ሲሆን፣ ይህንን ተግባር የብድር ደረጃቸውን ማሻሻል ለሚፈልጉ ሀገራት ከፍተኛ ደረጃ መመሪያና ድጋፍ የሚሰጥ እንዲሁም በአፍሪካ መንግስታት መካከል ትብብር ያለው ማህበረሰብ ለመፍጠር ያለመ ነው።
በተጨማሪም በዛሬው ዕለት በተጀመረው አውደ ጥናት በዋናነት በክልሉ ከሚገኙ አራት ሀገራት ማለትም ኢትዮጵያ፣ ኬንያ፣ ኡጋንዳና ታንዛኒያ የመጡ ፖሊሲ አውጪዎችን ማገናኘት፣ በተጨማሪም ወደ 29 ገደማ የሚሆኑ የመንግስት የስራ ኃላፊዎች የተገኙ ሲሆን፣ ይህም እነሱን የመበደር አቅም ደረጃ ሂደትን በተመለከተ ለማብቃት ያለመ መሆኑን ተናግረዋል።
የዛሬው
አውደ ጥናት ዓላማ ከኢትዮጵያ፣ ኬንያ፣ ኡጋንዳ እና ታንዛኒያ ጨምሮ ከአራት ሀገራት የተውጣጡ ፖሊሲ አውጪዎችን በማሰባሰብና ባለስልጣናትን የብድር ደረጃ አሰጣጥ ሂደት ለማረጋገጥ በሚያስፈልገው እውቀትና መሳሪያ ደረጃ ማብቃት ነው።
የተባበሩት መንግስታት ልማት ፕሮግራም የኢትዮጵያ ተወካይ ሳሙኤል ዶይ በበኩላቸው በክልሉ የሚገኙ ባለሙያዎች እዚህ መሰባሰባችን የጋራ ችግሮቻችንን ለመፍታት የሚያስችል አቅም ይሰጠናል በማለት በተባበሩት መንግስታት ልማት ፕሮግራም ጥናት መሰረት በኮቪድ-19 ምክንያት በኢኮኖሚው ጫናዎች መምጣታቸውንና አፍሪካ ደግሞ ለማገገም አስቸጋሪ እንደሆነባት በመግለጽ በዚህ የተነሳ የመበደርና የመመለስ ደረጃቸው እንዳሽቆለቆለ ተናግረዋል። በዚህም ምክንያት አፍሪካ 75 ቢሊዮን ዶላር ማጣቷን ገልጸዋል።
ኮቪድ-19 በኢኮኖሚያዊ ስነ ምህዳሩ ላይ ከባድ ተግዳሮት አስከትሏል። አህጉራችን አፍሪካ ደግሞ ለማገገም ረጅም ጊዜ ወስዶባታል። ኮቪድ-19 የመጣ ሰሞን የገቢ መቀነሶችን አስተውለናል። ይህም የኢኮኖሚ እድገትና አጠቃላይ እድገቶችን ገድቧል። ዩኤንዲፒ በቅርቡ ባጠናው ጥናት እንዳመላከተው በአፍሪካ ሀገራት የመበደር ደረጃ መቀነስ ኢኮኖሚያቸውን ክፉኛ ጎድቶታል። አህጉሪቱ ከ75 ቢሊዮን ዶላር በላይ ያጣች ሲሆን፣ ይህ አሃዝ ያለውን የኢኮኖሚ ተግዳሮት የሚያሳይና ውጤታማ ለሆነ መፍትሄ አፋጣኝ እርምጃ መውሰድ እንዳለበት ነው።
በተጨማሪም ይህ በአህጉሪቷ ላይ ለሚታየው ኢኮኖሚያዊ ችግርና በኮቪድ ምክንያት ለመጣው ተጽዕኖ አስቸኳይ መፍትሄ ማምጣት እንደሚገባም አጽንኦት ሰጥተዋል። ይህ አውደ ጥናት ከዛሬ ነሐሴ 27 እስከ ነሐሴ 29 ቀን 2016 ዓ.ም ድረስ ቀጥሎ እንደሚካሄድ ከወጣው መርሃ ግብር ላይ ለማወቅ ተችሏል።
ከውጭ ወዳገኘናቸው የቢዝነስና ምጣኔ ሀብት መረጃዎች ስንሻገር፣ በአሜሪካ ከ10 ሺህ በላይ የሆቴል ሰራተኞች የስራ ማቆም አድማ ማድረጋቸው ተሰማ። በሺዎች የሚቆጠሩ የአሜሪካ የሆቴል ሰራተኞች የክፍያ ማሻሻል እንዲደረግ በመጠየቅ ቅዳሜና እሁድ ሰላማዊ ሰልፍ በማድረግ የስራ ማቆም አድማ አድርገዋል። በአሜሪካና ካናዳ በሚገኙ ሆቴሎች፣ ካሲኖዎችና አየር ማረፊያዎች ውስጥ ያሉ ሰራተኞችን የሚወክለው ዩኒቴር የተባለው የሰራተኞች ማህበር የሌላ ከተማ ሰራተኞች የስራ ማቆም አድማውን ለመቀላቀል ዝግጁ መሆናቸውን በመግለጽ አስጠንቅቋል። ምንም እንኳን ሰራተኞቻቸው የስራ ማቆም አድማ ያደረጉ ሆቴሎች ምን ያክል ኪሳራ እንደገጠማቸው ባይታወቅም በባልቲሞር፣ ፕሮቪደንስ፣ ኦክላንድ፣ ኒው ሄቨን ያሉ ሆቴሎች ሊጎዱ ይችላሉ ሲል ዘጋርዲያን አስነብቧል። የብራዚል ፍርድ ቤት በትዊተር ላይ የሚወስነው ውሳኔ እየተጠበቀ ነው። የብራዚል ከፍተኛው ፍርድ ቤት በቀድሞ ስያሜው ትዊተር፣ በአሁኑ ደግሞ ኤክስ በተሰኘው ስያሜው የሚታወቀውን የማህበራዊ ድረገጽ በሀገሪቱ እንዲታገድ የቀረበለትን ጥያቄ ተቀብሎ ያግደዋል ወይስ አያግደውም የሚለው እየተጠበቀ ነው። እንደ ቢቢሲ ዘገባ ከሆነ ፍርድ ቤቱ ከወሰነው ቀነ ገደብ በፊት ትዊተር የቀድሞውን ጠበቃውን ያሰናበተ ሲሆን ኤክስ ኩባንያ በብራዚል ውስጥ አዲስ የሕግ ተወካይ እንዳልሾመ ተሰምቷል። ምናልባትም ትዊተር ከታገደ እንደ VPN በመሳሰሉ ኔትወርኮች ሲጠቀሙ በተገኙ ሰዎች ወይንም ተቋማት ላይ ከ6750 ዶላር እስከ 50 ሺህ ዶላር ድረስ ሊቀጡ እንደሚችሉ ነው የተገለጠው። የዕለቱ ቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ወደ ህሊና አልመልሳችሁ።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም ምሽት ዜናዎቻችን ከመቋጨታቸው በፊት አበይት ጉዳዮቹን እናስታውሳችሁ። የኢትዮጵያ መንግስት ጅቡቲ ለቀጠናው መረጋጋት በሚል ያቀረበችውን የወደብ አማራጭ ላይቀበለው እንደሚችል አሻም ያነጋገረቻቸው ተንታኞች ገለጹ። የአዲስ አበባ ዩኒቨርሲቲ በምዝገባ ወቅት የተሳሳተ መረጃ የሚሰጥ ማንኛውም የትምህርት እድል ተጠቃሚን እንደማይታገስ አስታወቀ። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ በአሽከርካሪዎችና ተሳፋሪዎች ላይ በተደጋጋሚ እገታ እየተፈጸመ መሆኑን አሻም ያነጋገረቻቸው እማኞች ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን ለታጣቂ ኃይሎች በምክክር ሂደቱ እንዲሳተፉ የደህንነት ዋስትና አልሰጠም በሚል የተሰነዘረበትን ትችት ውድቅ አደረገ።
ናይጄሪያ ባለፈው ወር የኑሮ ውድነት አስመርሯቸው አደባባይ ከወጡ ተቃዋሚዎች መካከል 10ሩን በሀገር ክህደት ክስ መመስረቷ ተሰማ። ለዛሬ ለተሰኞ ነሐሴ 27 ቀን 2016 ዓ.ም የአሻም ምሽት ዜናዎቻችን እነዚህን ይመስሉ ነበሩ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።